ጤና ይስጥልን፣ እንደምን አምሽታችኋል የተወደዳችሁ ተመልካቾቻችን። ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ አርብ ግንቦት 23 2016 ዓ.ም አውደ ዜና ተጀምሯል። በምሽቱ የዜና እወጃችን በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስና ምጣኔ ሀብት ዘገባዎች ሰዓቱን ጠብቀው ወደ እናንተ ይደርሳሉ። አውደ ዜናውን እየመራሁ እኔ ካስኝር ጋር ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። በመጀመሪያው ክፍለ ጊዜ የመረጃ ጥንቅራችን በወልቂጤ ከተማ ሁሉም የመዝናኛ ቦታዎች ከምሽት 4 ሰዓት በኋላ አገልግሎት እንዳይሰጡ መታገዱን፣ የኢትዮጵያ ብሔራዊ ምርጫ ቦርድ ስድስተኛው ዙር ቀሪ እና ድጋሚ ምርጫ የሚከናወንበት ቀን በአንድ ሳምንት መራዘሙን መግለጹንና ዜጎች ከሀገር እንዳይወጡ የማገድ ስልጣንን ለኢሚግሬሽን መስሪያ ቤት ኃላፊ የሚሰጥ አዋጅ ማሻሻያ ለፓርላማ መቅረቡን ጨምሮ ሌሎች መረጃዎችን ወደ እናንተ እናደርሳችኋለን። አብራችሁን ቆዩ። በቅድሚያም በወልቂጤ ከተማ ሁሉም የመዝናኛ ቦታዎች ከምሽት 4 ሰዓት በኋላ አገልግሎት እንዳይሰጡ ታገዱ። የወልቂጤና አካባቢዋ ጊዜያዊ ኮማንድ ፖስት ከግንቦት 22 2016 ዓ.ም ጀምሮ በተለዋጭ መግለጫ እስከሚሻር ድረስ የሰዓት ገደብና ክልከላ ማድረጉ አስታውቋል። የሰዓት ገደብ ከተጣለባቸው ጉዳዮች መካከል የባጃጅ ተሽከርካሪዎች ከምሽቱ 3 ሰዓት እስከ ንጋት 11 ሰዓት ድረስ በከተማው መንቀሳቀስ እንደማይቻል ተገልጿል። እንዲሁም ሁሉም መዝናኛ ቤቶች ማለትም ጭፈራ ቤቶች፣ ግሮሰሪዎች፣ ፑልና መሰል መሰብሰቢያ ቦታዎች ከምሽቱ 4 ሰዓት በኋላ አገልግሎት መስጠትና ያለ በቂ ምክንያት መንቀሳቀስ በጥብቅ የተከለከለ መሆኑን ኮማንድ ፖስቱ አስታውቋል። በከተማዋና በአካባቢው በየትኛውም ሰዓት በደስታም ሆነ በሀዘን መሳሪያ ርችት መተኮስና ማንኛውም አካባቢን የሚያውክ ያልተለመደ ድምፅ ማሰማት በጥብቅ እንደተከለከለም ነው ያስታወቀው። ከጸጥታ አስከባሪዎችና በጸጥታ አካላት እውቅና ከሚንቀሳቀስ የጤና አምቡላንስ ውጪ የተዘረዘሩ ክልከላዎች የተላለፈ ማንኛውም ሰው ሕጋዊ እርምጃ እንደሚወሰድበትም ጊዜያዊ ኮማንድ ፖስቱ አሳስበዋል። ስለሆነም የከተማውና የአካባቢው ነዋሪ የአካባቢያቸውን ሰላም ከመጠበቅ በተጨማሪ በጊዜያዊ ኮማንድ ፖስቱ የተጣሉ ክልከላዎች እንዲያከብር ጥሪ ማቅረቡን ከወልቂጤ ከተማ አስተዳደር ኮሚኒኬሽን ያገኘነው መረጃ ያመለክታል። ብሔራዊ ምርጫ ቦርድ ስድስተኛው ዙር ቀሪና ድጋሚ ምርጫ የሚከናወንበት ቀን በአንድ ሳምንት መራዘሙን አስታወቀም። ሰኔ 9 ቀን 2016 ዓ.ም እንደሚካሄድ ተገልጾ የነበረው የጠቅላላና ድጋሚ ምርጫ በአንድ ሳምንት መራዘሙን የኢትዮጵያ ብሔራዊ ምርጫ ቦርድ አስታውቋል። ቀሪ ምርጫ በሚደረግባቸው የቤኒሻንጉል ጉሙዝና አፋር ክልሎች እንዲሁም ድጋሚ ምርጫ በሚደረግባቸው በጅግጅጋ ሁለትና መስቃንና ማረቆ ምርጫ ክልሎች ቦርዱ ሰኔ 9 ቀን 2016 ዓ.ም ምርጫ እንደሚያካሂድ መግለጹ የሚታወስ ነው። ነገር ግን ቀደም ብሎ የምርጫውን እንዲከናወን የታቀደበት ቀን ማለትም ሰኔ 9 ቀን 2016 ዓ.ም ከሃይማኖታዊ በዓል ጋር ስለተገጣጠመ የምርጫውን ቀን ማራዘም አስፈላጊ ሆኖ ተገኝቷል ብሏል። በመሆኑም ቦርዱ ዛሬ ግንቦት 23 ቀን 2016 ዓ.ም ባጋራው መረጃ ምርጫው ወደ ሰኔ 16 ቀን 2016 ዓ.ም በአንድ ሳምንት እንዲሻገር መወሰኑን አመላክቷል። ዜጎች ከሀገር እንዳይወጡ የማገድ ስልጣንን ለኢሚግሬሽን መስሪያ ቤት ኃላፊ የሚሰጥ የአዋጅ ማሻሻያ ለፓርላማ አቀረበም። ማንኛውም ሰው ከሀገር ውስጥ እንዳይወጣ የማገድ ስልጣንን የኢሚግሬሽንና ዜግነት አገልግሎት መስሪያ ቤትን በዋና ዳይሬክተርነት ለሚመራ ኃላፊ የሚሰጥ የአዋጅ ማሻሻያ ለፓርላማ ቀርቧል። የአዋጅ ማሻሻያው በህገወጥ መንገድ በኢትዮጵያ የሚኖሩ የውጭ ሀገር ዜጎች በጥቁር መዝገብ እንዲመዘገቡና ከሀገር እንዳይወጡ የሚያስችል አስተዳደራዊ ቅጣት የመጣል ስልጣንን ለኢሚግሬሽንና ዜግነት አገልግሎት መስሪያ ቤት ይሰጣል። እነዚህን አዲስ ድንጋጌዎች ያካተተው የኢሚግሬሽን አዋጅ ማሻሻያ ለፓርላማ የተላለፈው ከ2 ሳምንት በፊት በተካሄደው የሚኒስትሮች ምክር ቤት ስብሰባ ቀርቦ ከጸደቀ በኋላ ነው ተብሏል። በ1995 ዓ.ም የጸደቀውን ነባሩን አዋጅ ማሻሻል ማስፈለጉንም የሚኒስትሮች ምክር ቤት በቅርቡ አስታውቆ ነበር። ሀገራት ሉዓላዊ ስልጣንን ተግባራዊ ከሚያደርጉባቸው ሕጎች በዋነኛነት የሚጠቀሰው ነው የሚባልለት የኢሚግሬሽን ደንብ በሕግ የተከለከሉ ሰዎች በሕገ ወጥ መንገድ ከሀገር እንዳይወጡና ወደ ሀገር ውስጥ እንዳይገቡ ቁጥጥር የሚደረግበትን አግባብ የሚደነግግ ነው ተብሏል። በስራ ላይ ከዋለ 21 ዓመት የሞላው ነባሩ ሕግ ከኢትዮጵያ እንዳይወጡ ስለሚታገዱ ሰዎችና ከኢትዮጵያ እንዲወጡ ስለሚደረጉ የውጭ ሀገር ሰዎች ድንጋጌዎችን አስቀምጧል። በነባሩ ሕግ መሰረት ማንኛውም ሰው ከኢትዮጵያ እንዳይወጣ ሊታገድ የሚችለው በሕግ መሰረት በፍርድ ቤት ሲታዘዝ ብቻ ነው ይላል። ትናንት ለፓርላማ የቀረበው የአዋጅ ማሻሻያ በነባሩ ሕግ የተቀመጠውን የፍርድ ቤት ብቸኛ ስልጣንን የኢሚግሬሽንና ዜግነት አገልግሎት መስሪያ ቤትን በዋና ዳይሬክተርነት ለሚመራ ኃላፊ በተጨማሪነት የጋራ መሆኑን ኢትዮጵያን ኢንሳይደር ዘግቧል። የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት ከአባይ ቴሌቪዥን የአውደ ዜና የመረጃ ሰዓታችን አሁንም እንደቀጠሉ ናቸው። ወደ ሌሎች ተጨማሪ መረጃዎች ስናልፍ ደግሞ የኤርትራ መንግስት የጸጥታ ባለስልጣናት በሀገሪቱ ያሉ ወንጌላውያንን ከመኖሪያ ቤታቸው እየወሰዱ በማሰር ላይ መሆናቸው መነገሩን፣ የዓለም ጤና ድርጅት የአጣዳፊ እርዳታ ክፍል ከባድ የበጀት ችግር ላይ መሆኑ መገለጹንና አሜሪካ ስደተኞችን ወደ አውሮፓ ሀገራት በቅርቡ መላክ እንደምትጀምር መገለጹን የተመላከቱ መረጃዎችን ጨምሮ ሌሎች ጉዳዮችን እያሱ በለጠ ያቀርባቸዋል። አብራችሁን ቆዩም።
በአዲስ አበባ ከተማ የስድስተኛ ክፍል መልቀቂያ ክልላዊ ፈተና ከሰኔ 12 ጀምሮ በ183 የፈተና ጣቢያዎች እንደሚሰጥ ተገለጸ። በአዲስ አበባ የስድስተኛ ክፍል መልቀቂያ ክልላዊ ፈተና ከሰኔ 12 እስከ 14 ቀን 2016 ዓ.ም ድረስ በ183 የፈተና ጣቢያዎች እንደሚሰጥ ተገልጿል። በአዲስ አበባ የ2016 ዓ.ም ስምንተኛ ክፍል መልቀቂያ ብሔራዊ ፈተና ከሰኔ 4 እስከ 5 ቀን 2016 ዓ.ም ድረስ እንደሚሰጥ በአዲስ አበባ ከተማ አስተዳደር ትምህርት ቢሮ የፈተና ዝግጅትና አስተዳደር ዳይሬክተር አቶ ዲናኦል ጫናት ገልጸዋል። በ2016 ዓ.ም የስድስተኛና የስምንተኛ ክፍል መልቀቂያ ክልላዊ ፈተና የቅድመ ዝግጅት ስራ መጠናቀቁ ተገልጿል። በዚህም 86222 የስድስተኛ ክፍልና 86672 የስምንተኛ ክፍል ተማሪዎች ፈተናውን ለመውሰድ መመዘገባቸውን የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ያገኘነው መረጃ ያመላክታል። የኤርትራ መንግስት የጸጥታ ባለስልጣናት በሀገራቱ ያሉ ወንጌላውያን ከመኖሪያ ቤታቸው እየወሰዱ በማሰር ላይ መሆናቸው ተነገረ። በተለይ ባለፉት ሳምንታት በሰሜናዊ ቀይ ባህር፣ በአንሰባና በጋሽ ባርካ ዞኖች ውስጥ በርካታ ሰዎች ከመኖሪያ ቤታቸው መወሰዳቸውን ቤተሰቦቻቸው እንዲሁም የእምነት መብት ተሟጋች ቡድን ገልጸዋል። አዲስ የእስር ዘመቻ በተለይ በዞኖቹ ምዕመናን ላይ ብቻ ሳይሆን በአገልጋዮች ላይም ጭምር ያነጣጠረ ስለመሆኑ በቁጥጥር ስር ለሚገኙ ምዕመናን መብት የሚሟገተው Release Eritrea የተባለ ቡድን ገልጸዋል። በጋሽ ባርካ ዞን ከታሰሩት መካከል ከ60 በላይ የሚሆኑት ቢምቢና ተብላ በምትጠራ ከተማ በተከፈተ አዲስ የማቆያ እስር ቤት እንደሚገኙ የመብት ተቆርቋሪዎቹ ገልጸዋል። ከዚህ በተጨማሪ በአዲ ተክላዛን፣ ከረና ጋህተላይ ከተሞች ጭምር ብዙ ምዕመናን እንደታሰሩ ተገልጿል። በኤርትራ መንግስት እውቅና ከተሰጣቸው እምነቶች ውጭ የሌላ እምነት ተከታይ የሆኑ በመቶዎች የሚቆጠሩ ሰዎች በእስር ላይ ይገኛሉም ተብሏል። በዚህ ወር በርካታ ሰዎች በእምነታቸው ምክንያት መታሰራቸውን ለቢቢሲ የተናገሩት Release Eritrea የተባለው የወንጌላውያን መብት ተሟጋች ድርጅት ዳይሬክተር ዶክተር ብርሃን አስመላሽ በሀገሪቱ ያሉ መደበኛ ያልሆኑ እስር ቤቶች ብዛት ምን ያህል እንደሆነ ለማወቅ አስቸጋሪ መሆኑን ገልጸዋል። ከቅርብ ዓመታት ወዲህ የኤርትራ ባለስልጣናት በካቶሊክ ቤተክርስቲያን ስር የሚተዳደሩትን የጤናና የትምህርት ተቋማትን በመዝጋት ጳጳስን እስከ ማሰር የደረሱ ሲሆን፣ በአገሪቱ ብዙ አማኞች እንዳሉት በሚነገረው ኦርቶዶክስ ቤተክርስቲያን የውስጥ ጉዳይ ጣልቃ በመግባት ፓትርያርኩን ከመሪነት በማንሳት ለዓመታት በቁም እስራት እንዲቆይ አድርጓል የሚል ክስ ይቀርብበታል። ሀገሪቱ ከኢትዮጵያ ከተገነጠለችበት ጊዜ ጀምሮ በርካታ የእስልምና እምነት ተከታዮች መምህራንና ሼሆች ታስረዋል። ከታሰሩትም በርካቶች ደብዛቸው ጠፍተዋል ሲሉ የሰብአዊ መብት ተሟጋቾቹ ይገልጻሉ። የዓለም የጤና ድርጅት የአጣዳፊ እርዳታ ክፍል ከባድ የበጀት ችግር ላይ መሆኑ ተገለጸ። የዓለም የጤና ድርጅት አጣዳፊ የጤና ቀውሶች ከመበራከታቸው ጋር ተያይዞ በተደቀነበት የገንዘብ እጥረት የህልውና አደጋ ላይ ደርሷል ሲል በገለልተኛ አካል የተጠናቀረ ሪፖርት አስታውቋል። ተቋሙ ያለበት የገንዘብ እጥረት ከባድ ከመሆኑ የተነሳ ባለፈው ዓመት መጨረሻ ለሰራተኞች ደሞዝ የሚውል አስቸኳይ የገንዘብ ድጋፍ አስፈልጎት እንደነበር ያመላከተው ሪፖርቱ፣ አሁንም እስከ ቀጣዩ ሰኔ ወር ደሞዝ ለመክፈል የገንዘብ ድጋፍ መጠየቅ ሳይኖርበት እንደማይቀር በዚህ ሳምንት ጄኔቫ ላይ ከሚካሄደው የድርጅቱ ዓመታዊ ጉባኤ አስቀድሞ የወጣው ሪፖርት ጠቁሟል። የዓለም የጤና ተቋም የአጣዳፊ እርዳታ ክፍል እንደ ፈረንጆቹ ባለፈው 2023 የሱዳን ጦርነት፣ ቱርክና ሶሪያ ውስጥ የደረሱትን የመሬት ነውጦች፣ የዩክሬንና የጋዛ ጦርነትና ስፋት ያለው የኮሌራ ወረርሽኝ ጨምሮ በዓለም ዙሪያ ለተከሰቱ 72 አጣዳፊ የጤና አደጋዎች ምላሽ መስጠቱ ተመላክቷል። ገለልተኛው ተቋም ባወጣው ሪፖርቱ ሀገሮች የራሳቸው ዝግጁነት ጥረቶች ለማጠናከር መስራት እንዳለባቸው አሳስበዋል። የዓለም የጤና ድርጅት አጣዳፊ እርዳታ ክፍል በየጊዜው ለሚነሱ ወረርሽኞች ከሚሰጠው ምላሽ ሌላ ዘላቂ በሆኑ አጣዳፊ የሰብአዊ ረድኤት ጉዳዮች ውስጥ ስለሚኖረው ሚና አዲስ መመሪያ እንደሚያስፈልገው ሪፖርቱ ሀሳብ አቅርበዋል። አቅማቸው ደከም ያሉ በሆኑ ሀገራት የተፈጥሮ አደጋዎችና ግጭቶች በተበራከቱ ቁጥር በጤና ተቋሙ መርህ ግብሮች ላይ የህልውና አደጋ ሲል የገለጸው አደጋ እንደሚደቅን ሪፖርቱ ተረድቷል። የሀገሮች አቅም የማይጠናከር ከሆነ ድርጅቱ ወሳኝ የሆኑ ስራዎቹ ለመቀነስ እንደሚገደድ አያይዞ ሪፖርቱ አሳስበዋል። አሜሪካ ስደተኞችን ወደ አውሮፓ ልትልክ ነው ተባለ። በህገወጥ የስደተኞችና በድንበር ደህንነት ቀውስ ተቸግሬያለሁ ያለችው አሜሪካ ስደተኞችን ወደ አውሮፓ ሀገራት ልትልክ መሆኑ ተሰምቷል። አሜሪካ በላቲን አሜሪካ ሀገራት በከፈተቻቸው የስደተኛ ማስተናገጃ ቢሮዎች ጥገኝነት የሚጠይቁ ስደተኞችን ወደ አውሮፓ ልካለች ያለችው ከባለፈው ዓመት ጀምሮ በኮሎምቢያ፣ ኢኳዶር፣ ኮስታሪካና ጓቲማላ በከፈተቻቸው ቢሮዎች ጥገኝነት ጠያቂዎችን በማስተናገድ ላይ የምትገኘው ሀገሪቷ የህገወጥ ስደተኞች ቁጥርን ለመቀነስ በሌሎች የላቲን አሜሪካ ሀገራትም ተመሳሳይ ቢሮዎችን ለመክፈት ውጥን አላት። ሲቢኤስ ኒውስ የአሜሪካ ሀገር ውስጥ ደህንነት ተቋምን ጠቅሶ ባወጣው ዘገባ ዋሽንግተን ከእነዚህ ሀገራት የሚመጡ ስደተኞችን ወደ ስፔንና ግሪክ ለማሻገር ከስምምነት ላይ ደርሳለች። በሙከራ ደረጃ ግሪክና ጣሊያን እያንዳንዳቸው 500 ስደተኞችን ለመቀበል ፈቃደኛ የሆኑ ሲሆን በቀጣይ ከአሜሪካ መንግስት ጋር በሚኖራቸው ስምምነት መሰረት ቁጥሩ ሊጨምር እንደሚችል ተነግሯል። የጆ ባይደን አስተዳደር ከዚህ ቀደም ከካናዳና ስፔን ጋር በደረሰው ስምምነት ስደተኞችን ወደ ሀገራቱ መላክ የጀመረ ሲሆን ከሌሎች ሀገራት ጋርም ተመሳሳይ ስምምነት ለመፈጸም እየተንቀሳቀሰ መሆኑን አስታውቋል። በአሁኑ ሰዓት በአራት የላቲን አሜሪካ ሀገራት በተከፈቱ የስደተኛ ቢሮዎች ከ10,000 በላይ አመልካቾች ይገኛሉ። በፖለቲካ እይታቸው፣ በሚከተሉት ሃይማኖትና በሌሎችም ጉዳዮች ጫና የሚደርስባቸው ስደተኞች ቅድሚያ የሚያገኙ ይሆናል ተብሏል።
ከአባይ ቴሌቪዥን የምሽት ዘገባዎች እንደቀጠሉ ናቸው። ውድ ተመልካቾቻችን፣ አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎቹን ዳሩሰላም ተሾመ ይዛለች። ተከታተለን እንመለስ። በድጋሚ አብራችሁን ቆዩ።
እንደምን አምሽታችኋል ውድ ተመልካቾቻችን፣ ከቢዝነስ ዘገባዎቹ ጋር ዳሩ ሰላም ተሾመ አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። ብሪጅ የእንጨትና ብረት ስራዎች ከሞዴል ሊዲያና ሰለሞን ጋር የብራንድ አምባሳደር ስምምነት ተፈራረመ። ብሪጅ የእንጨትና ብረት ስራዎች ኃላፊነቱ የተወሰነ የግል ኩባንያ በዛሬው ዕለት በሞናርክ ሆቴል ባካሄደው ስነ ስርዓት ሞዴልና የሚዲያ ባለሙያ ሊዲያና ሰለሞንን ይፋዊ ብራንድ አምባሳደር አድርጎ ሾሟል። ብሪጅ ኩባንያ በ2002 ዓ.ም በ50 ሺህ ብር ካፒታል በአነስተኛና ጥቃቅን ተደራጅቶ ስራውን እየጀመረ መሆኑና አሁን ከ25.5 ሚሊዮን ብር በላይ ካፒታል ማፍራት እንደቻለ የኩባንያው ስራ አስኪያጅ አቶ ደረጀ በላቸው ተናግረዋል። አቶ ደረጀ በላቸው ሊዲያና ከዚህ በፊት ከ2 ዓመታት በላይ ከኩባንያው ጋር በተለያዩ ሁኔታዎች አብራ ስትሰራ እንደነበር ገልጸው፣ ዛሬ የፈጸምነው ስምምነት ደግሞ ድርጅታችንን ወደ ላቀ ደረጃ ለማድረስና ተደራሽነቱን ለማስፋት በማሰብ ነው ሲሉ ተናግረዋል።
ሞዴል ሊዲያና ሰለሞን የድርጅታችን የብሪጅ Wood and Metal Work PLC የ brand ambassador የምትሆንበትን ወይም ደግሞ ከዚህ በፊት የነበራትን የስራ ውል እንደገና የሚታደስበትን ምክንያት በማድረግ ነው። እንግዲህ ሞዴል ሊዲያና ሰለሞን ከድርጅታችን ከብሪጅ Wood and Metal Work PLC ጋር ረዘም ላለ ጊዜ አብረን ሰርተናል። ይሄ የመጀመሪያችን ጊዜ አይደለም። ከ2014 በኢትዮጵያን አቆጣጠር ጀምሮ ከኛ ጋር ስትሰራ ነበረች። በመካከል እንደገና ውሉን እንደገና ማደስ ስለተፈለገ ደግሞ እነሆ ዛሬ በ2016 በዚህ በግንቦት ወር ላይ ሌሎችን ስራዎች ጨምረን የማስተዋወቁን የድርጅታችንን ስራዎች የማስተዋወቁን ስራ ኃላፊነቱን ለእሷ ለማስረከብ ይህን ፕሮግራም አዘጋጅተናል። እንግዲህ ሊዲያና ሰለሞን መጀመሪያ ከኛ ጋር ስራ ጀምራለች። በዛን ጊዜ ስራ በጀመረችበት ጊዜ ብሪጅ Wood and Metal Work PLC ላይ እናመርታቸውን የነበሩ የ aluminum foil፣ የሬስቶራንት ፈርኒቸሮች ላይ በጣም በጥልቀትና በብዛት ሰርታለች። አሁን ደግሞ trading ኦችም በእኛ ስለተጨመሩ እና ሌላ sister company ዳልማን ትሬዲንግንም የነሱን ስራዎች እንድታስተዋውቅልን በጋራ ይህንን ስራ ለመስጠት ወስነን ለዛሬ ቀን በቅተናል።
አርቲስት ሊዲያና ሰለሞን በሚሊየን በሚቆጠር ብር ስምምነት እንደፈጸመች የተናገረች ሲሆን፣ የብሪጅ ኢትዮጵያ ምርቶችና ድርጅቱንና የእህት ኩባንያ ምርትና አገልግሎቶችን ለማስተዋወቅ የበኩሏን ድርሻ እንደምትወጣም ገልጻለች። ሊዲያና ሰለሞን ብሪጅ ኢትዮጵያ በስሩ ከሚያስተዳድራቸው ድርጅቶች አንዱ ከሆነው ከዳልማንት ትሬዲንግ ጋር የብራንድ አምባሳደር ውል መፈራረሟ ተጠቁሟል።
እኔም ይሄ እድል ስለተሰጠኝና የብሪጅ ኢትዮጵያ በድጋሚ ውሉን ለማደስ ጥሩም ውጤት ደግሞ እንዳገኙበት ተነግሮኝ ውጤቱንም አይቼ ያለንንም የስራ ሁኔታዎችን አይቼ ድጋሚ ለመስራት በመስማማቴ በጣም ደስተኛ ነኝ። አሁን እንግዲህ በአዲስ ነገር ነው እየመጣን ያለ ነው። Sister company ው ዳልማን ትሬዲንግንም ጨምረን ማስታወቂያዎችን የምናወጣ ይሆናል። የዚህ ድርጅትን brand ambassador በመሆኔ እጅግ ደስተኛም ነኝ፣ እድለኛም ነኝ ብዬ አስባለሁኝ። የተለያዩ product ኦችን የሚያመርት ትልቅ ድርጅት ነው። Made in Ethiopia የሆኑ product ኦችን ነው እያመረተ ያለው እና made in Ethiopia የሆኑ product ኦችን ማስተዋወቅ ለእኔ በጣም ትልቅ ክብር ነው። ይህንም ደግሞ ኃላፊነት አምናችሁ ስለሰጣችሁኝ በድጋሚ አመሰግናለሁኝ። ወደፊት እንግዲህ አዳዲስ ስራዎችን ይዘን እንመጣለን ስንል የተለያዩ ለሀገራችን ይጠቅማሉ ብለን የምናስባቸውን፣ ገበያ ላይ ይፈለጋሉ ብለን የምናስባቸውን product ኦች ነው ይዘን የምንመጣው። ያው እንደ brand ambassador ኃላፊነትም product ኦቹን በደንብ አድርጌ ለማስተዋወቅ እና ህዝቡ ጋር ተደራሽነቱን ለማስፋት የተቻለኝን ለማድረግ ቃል እገባለሁኝ።
በየዓመቱ በቢሊዮን ዶላር ዋጋ የሚገመት ወርቅ ከአፍሪካ በህገወጥ መንገድ እንደሚወጣ አንድ ጥናት አመላከተ። በትላንትናው ዕለት የስዊዝ እርዳታና የልማት ቡድን ይፋ ያደረገው የጥናት ሪፖርት እንደሚያመላክተው በፈረንጆቹ 2022 ከ30 ቢሊዮን የአሜሪካን ዶላር በላይ ወይም ከ435 ሜትሪክ ቶን በላይ ወርቅ በህገወጥ መንገድ በድብቅ ከአፍሪካ ወጥቷል። የህገወጥ ወርቅ ዋነኛ መዳረሻዎች ደግሞ የተባበሩት አረብ ኤምሬቶች፣ ቱርክና ስዊዘርላንድ መሆናቸውን ዘገባው ገልጿል። የተባበሩት አረብ ኤምሬቶች በድብቅ የሚዘዋወር ወርቅ ዋነኛ መዳረሻ ስትሆን በ2022 ብቻ ከአፍሪካ ወደ 405 ሜትሪክ ቶን የሚመዝን ወርቅ ወደዚያው ተልኳል። እንዲሁም ወደ ስዊዘርላንድ 21 ሜትሪክ ቶን የሚመዝን ያልታወቀ ወርቅ ከአፍሪካ መግባቱን ሪፖርቱ አመላክቷል። በ2022 የወጣ መረጃ እንደሚያሳየው ጋና በአፍሪካ ቀዳሚ የወርቅ አምራች ሀገር ስትሆን ማሊና ደቡብ አፍሪካ ይከተሏታል። የአፍሪካ ሀገራት የድንበር ቁጥጥርን ለማጠናከር የሚያስችሉ እርምጃዎችን እንዲወስዱም ሪፖርቱ ምክረ ሀሳቡን አቅርቧል። በተጨማሪም ተቀባይ ሀገራት የመነሻ ሀገራትን ማንነት አጣርተው እንዲያትሙ እንዲሁም ህገወጥ የወርቅ ዝውውርን ለመለየት በትብብር እንዲሰሩም ጥሪ መቅረቡን አሶሺየትድ ፕሬስ ዘግቧል። የአማዞን ባለቤት ቤዞስ በ205 ቢሊዮን ዶላር የዓለማችን ቁጥር አንድ ባለጸጋ ተባለ። ላለፉት ወራት የዓለማችን ቁጥር አንድ ባለጸጋነት ደረጃን ተቆጣጥረው የነበሩት ፈረንሳዊው የፋሽን ኩባንያ ባለቤት በርናርድ አርናውልት በጄፍ ቤዞስ ተበልጠዋል። በርናርድ አርናውልት በኩባንያዎቻቸው የቦርድ አመራር ውስጥ ልጆቻቸውን ማስገባታቸውን ተከትሎ የድርጅቶቻቸው የአክሲዮን ዋጋ ቀንሷል። በአርናውልት አዲስ ውሳኔ ምክንያት የ6.7 ቢሊዮን ዶላር ገቢ ያጡ ሲሆን በአጠቃላይ አዲሱ ዓመት በገባ ጊዜ ጀምሮ ገቢያቸው እየቀነሰ መምጣቱን ዩሮኒውስ ዘግቧል። በተቃራኒው የአማዞን ኩባንያ መስራችና ባለቤት አሜሪካዊው ጄፍ ቤዞስ የፈረንጆቹ 2024 ከገባ ጀምሮ 28 ቢሊዮን ዶላር ገቢ አግኝቷል ተብሏል። የሀብታቸው መጠንም 205 ቢሊዮን ዶላር የደረሰ ሲሆን ፈረንሳዊ አርናውልት ደግሞ 203 ቢሊዮን ዶላር እንዲሁም ሌላኛው አሜሪካዊና የቴስላ ኩባንያ ባለቤት ኤለን መስክ በ202 ቢሊዮን ዶላር በሶስተኛ ደረጃ ላይ ተቀምጠዋል። የፌስቡክ፣ ኢንስታግራም፣ ሜሴንጀር፣ ዋትሳፕን የሚያስተዳድረው ሜታ ኩባንያ መስራችና ባለቤት ማርክ ዙከርበርግ ደግሞ በ169 ቢሊዮን ዶላር አራተኛው የዓለማችን ባለጸጋ ናቸው። ከጉግል መስራቾች መካከል አንዱ የሆኑት ላሪ ፔጅ በ156 ቢሊዮን ዶላር አምስተኛ እንዲሁም የማይክሮሶፍት ኩባንያ መስራችና ባለቤት በ152 ቢሊዮን ዶላር በስድስተኛ ደረጃ ላይ መቀመጥ ችለዋል። ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የዛሬው የቢዝነስ ዘገባችን ይህን ይመስል ነበር። አብራችሁን ስለነበራችሁ ከልብ እያመሰገንን በያላችሁበት መልካም ምሽት ይሁንላችሁ።
የተወዳጁ ተመልካቾቻችን የዕለተ አርብ ግንቦት 23 2016 ዓ.ም የአውደ ዜና ጥንቅራችን የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ምስጋናችን ከልብ ነው። በያላችሁበት መልካም ምሽት።